ይስጥልን። ይህ የአእምሮ ሚዲያ ነው። የአእምሮ ሚዲያ አዲሱ የእስራኤልና የቱርክ ፍጥጫ በሚል ርዕስ ስር ለዛሬ ትንታኔ ይዞላችሁ ይቀርባል። አዲሱ የእስራኤልና የቱርክ ፍጥጫ በሶሪያ። እስራኤልም ሆነች ቱርክ የበሽር አልአሳድ መንግስትን መወገድ ሲደግፉ ነበር። ቱርክ የሶሪያ አማጺ ኃይሎችን ስታስታጥቅና ስታሰለጥን አለፍ ሲልም የመንግስት ወታደራዊ ይዞታዎች ላይ ጥቃት ስትፈጽም ነበር። እስራኤል በበኩሏ ጠላቶች ለምትላቸው ለኢራን፣ ሂዝቦላህና ሐማስ የበሽር አልአሳድ መንግስት ድጋፍ ያደርጋል በሚል ሰበብ የመንግስት ወታደራዊ አሁን ሶሪያን የተቆጣጠሩት ኃይሎች በቱርክ የሚደገፉና በቱርክ የሚዘወሩ ከመሆናቸው ጋር ተያይዞ እስራኤልና ቱርክ በጥርጣሬ እየተያዩ ነው። እነዚህ በቱርክ የሚደገፉ ኃይሎች ወደ እስራኤል ዘምተን ኢየሩሳሌምን ነጻ እናወጣለን እያሉ ሲዝቱ ተሰምተዋል። ቱርክ እነዚህን ታጣቂዎች በመደገፍና ማስታጠቅ ወደ እስራኤል ልታዘምት ትችላለች የሚል ጥርጣሬ ያደረባት እስራኤል ለቱርክ ሌላ ወጥመድ እያዘጋጀች ነው። እስራኤል ቱርክን ለማጥቃት ያቀደችው በሶሪያ ውስጥ ቱርክ ድንበር ላይ የሚገኙ የኩርድ ታጣቂዎችን በማስታጠቅና የዲፕሎማሲ ሽፋን በመስጠት ነው። የእስራኤል ጠቅላይ ሚኒስትር ኔታንያሁ አሁን በኩርድ ህዝቦች ላይ የሚካሄደውን ወረራ ለማስቆም ከአሜሪካና ከአውሮፓ የእስራኤል አጋሮች ጋር እየተነጋገረ መሆኑን አሳውቋል። ይህ የእስራኤል እንቅስቃሴ ስጋት ውስጥ የከተተው የቱርክ መንግስትም በሶሪያ ውስጥ በሚገኙ የኩርድ ታጣቂዎች ላይ ወታደራዊ ዘመቻ ጀምሯል። በአሁኑ ሰዓትም በሶሪያና ቱርክ ድንበር አካባቢ የቱርክ ወታደሮችና የቱርክ ደጋፊ የሆኑ የሶሪያ ታጣቂዎች ግንባር በመፍጠር የሶሪያ ዲሞክራሲ ኃይል ከሚባለው የኩርድ ታጣቂዎች ጋር ከፍተኛ ውጊያ እያካሄዱ ነው። በዚህ የቱርክ ዘመቻ ምክንያት ንጹሐን የኩርድ ዜጎችም ለሞትና ለስደት እየተዳረጉ ነው። የሰብአዊ መብት ተሟጋቾች ቱርክ በኩርድ ህዝቦች ላይ የዘር ማጽዳት እየፈጸመች ነው በማለት ይከሳሉ። የቱርክ ውጭ ጉዳይ ሚኒስትር ሀቃን ፊዳን በበኩሉ የኩርድ ታጣቂዎች ትጥቅ መፍታት አለባቸው ሲል ተደምጧል። የኩርድ ህዝቦች በቱርክ፣ በሶሪያ፣ በኢራቅና በኢራን ተበትነው የሚኖሩ ህዝቦች ሲሆኑ የራሳቸው ሀገር የመመስረት እቅድ አላቸው። ነገር ግን የየሀገሩ መንግስታት ተገንጣይ በሚል ሰበብ ከፍተኛ ጭፍጨፋ እየተፈጸመባቸው ይገኛል። ኩርዶች በሚያካሂዱት ሀገር የመሆን ትግል ምክንያት የቱርክ መንግስት የኩርድ ታጣቂዎችን በአሸባሪነት ፈርጇቸዋል። ወትሮም ቢሆን እስራኤል በፍልስጤም በምታካሄደው ወታደራዊ ዘመቻ፣ ቱርክ ደግሞ ለፍልስጤሙ የሐማስ ታጣቂ ቡድን በምታደርገው ድጋፍ አንዳቸው አንዳቸውን ሲከሱ ነው የኖሩት። እስራኤል ለኩርድ ህዝቦች ድጋፍ አደርጋለሁ እያለች ነው። ቱርክ ደግሞ የእስራኤል አየር ኃይል ለኩርድ ታጣቂዎች ድጋፍ ሊያደርግ ሶሪያ ከገባ መትቼ እጥላለሁ እያለች ነው። ይህ የሶሪያና የእስራኤል ፍጥጫ ወደ ጦርነት ያመራ ይሆን? ወደፊት የምናየው ይሆናል።